ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እያመሰገንን ፓን ኢትዮጵያን subscribe፣ ዝግጅቶቻችንን ደግሞ like፣ share፣ comment እያደረጋችሁ እስከ መጨረሻው እንድትከታተሉ እንጋብዛለን። የብርሃኑ ነጋ የፖለቲካ ተሳትፎ የፖለቲካ ታሪክ የውስልትና ፖለቲካ ነው። ብሬ እንኳን ዛሬ የማጭበርበር ፖለቲካ ነግሶ እሱም አዲስ አበባ ሆኖ ጊዜውም ሁኔታውም ተመችቶት ቀርቶ በ1997 ሁኔታ እንኳን በፖለቲካ ላይ መዘሞት መጨማለቅ ያልቸገረው ሰው ነው። ብርሃኑ የቅንጅትን መሪዎች እኒያን ጉምቱ በዕድሜም በእውቀትም የበሰሉ ኢትዮጵያውያንን መረበሽ አልተቸገረም ነበር። በዚህ ብቃቱ ስለሚተማመኑ ነው እንግዲህ የጊዜው ፖለቲካ ነጋሾችና አንጋሾች አሁንም ወደፊት ያመጡት። እሱም በጥሩ ሁኔታ እየወሰለተ ነው። አሁን ብርሃኑ ለፖለቲካ ውስልትናው የሚያገለግሉት ሁለት ጥሩ ካርዶች አሉት። አንደኛው ሚኒስትርነቱ ነው፣ የመንግስት ካቢኔ ነው። እሱም በመጠቀም እንዳሻው ይሆናል፣ ያሻውን ይላል። በጣም የቅርብ መገለጫው ከሰሞኑ ጎንደር ዩኒቨርሲቲ በነበረው ጭፈራ በነበረው ድግስ ያስተላለፈው መልእክት ነው። በነገራችን ላይ ጎንደር ዩኒቨርሲቲ ባለፈው ሳምንት ያዘጋጀው የትምህርት ጉባኤ ሳይሆን ዘፈን፣ ድግስ፣ ጭፈራ ነው። ይሄን በግልጽ መናገር ያስፈልጋል። ጎንደር ዩኒቨርሲቲ ያዘጋጀው ድግስ መንግስትም ተቋማቶቻችንም ኢትዮጵያ ያለችበትን ሁኔታ እንደማያውቁ ወይ ደግሞ ማወቅ እንደማይፈልጉ የሚያሳይ ነው። እንደ እውነት ለመናገር አሁን ኢትዮጵያ የሚጨፈርባት ሀገር ነች። ጎንደር የሚዘፈንበት ከተማ ነው። አሁን እንኳን ዩኒቨርሲቲ የጎረምሳ ስብስብ አይዘፍንም አሁን ኢትዮጵያ ባለችበት ሁኔታ። ጎንደር ዩኒቨርሲቲ ግን ይሄን አድርጓል። ብሬም ይሄ ያስደስተዋል። ተገኝቶ ያው የተለመደውን በሌብነት በሌባ አፉ ሌቦችን ዩኒቨርሲቲዎች ሌባ ብሏል። የተለመደ ነው። እነሱም ሰምተውት ዝም ብለዋል። ጨዋታ መሆኑን ያውቃሉ። እሱም ተጫውቷል፣ እነሱም ይጫወታሉ። ይሄ ነው። እውነቴን ነው። ፍጹም ጨዋታ ነው። አንድም ቀን ዩኒቨርሲቲዎችን በትክክል ወቅሶ አያውቅም። አንድም ቀን እርምጃ ወስዶ አያውቅም። እንደ ሚኒስትር ፍላጎትም ሀሳብም የለውም። ልክ ጠቅላይ ሚኒስትሩ እንደሚጫወተው ነው የሚጫወተው ብርሃኑ ነጋ እንጂ እኮ የዩኒቨርሲቲዎች ግፍ፣ በደል፣ ሌብነት፣ ዝርፊያ፣ የደነቆረ አመራር በጣም ገሃድ ነው። ምርመራ አያስፈልገው። የፖሊስም በሉት የፋና ምርመራ አያስፈልገውም። የዩኒቨርሲቲዎች ሁኔታ በጣም ግልጽ ነው፣ ይፋ ነው። ብርሃኑ ግን ዝም ብሎ ይህንም ያንንም እያወራ እየሰራ እየመሰለ እየወሰለተ የሚኒስትርነት ካርዱን እየተጫወተበት አለ። እንግዲህ እስከቀጠለ ድረስ ይቀጥላል። ሌላኛው ካርዱ ይሄ ኢዜማ የሚባለው የዝሙት ፖለቲካ ቡና ቤት ነው። ኢዜማ የፖለቲካ ፓርቲ አይደለም። የብርሃኑ ነጋ የዝሙት ፖለቲካ ቡና ቤት ነው። እውነት ለመናገር በጣም የሚገርመኝ ከኢዜማ ጋር በተያያዘ ኢዜማ ከብልጽግና ጋር መስራቱ ወይንም ደግሞ የፖለቲካ ፓርቲ አለመሆኑ ወይም ብርሃኑ ነጋ እንዲህ መሆኑ ሳይሆን እዛ ውስጥ ያሉ ግለሰቦች ሁኔታ ነው። ዶክተርነት የደረሱ PhD ያላቸው ሰዎች አሉ። እንግዲህ አነሰም በዛም የፖለቲካ ልምድ ያላቸው ፓርላማ ሁሉ ገብተው የነበሩ እንደነ ግርማ ሰይፉ እንዲያውም በአንድ ወቅት ብቸኛ የመለስን መንግስት ከሚተቹ ሰዎች መካከል አንዱ የነበረ ነው። ዛሬ ምን ሊል ይችላል ሲባል የነበረ ሰው። እነዚህ አይነት ሰዎች ሁሉ ያሉበት መሆኑ ነው የሚገርመው። ምን እንደሚሰሩም ማወቅ ይከብዳል። እና ብርሃኑ ነጋ ይህን ኢዜማ የተባለን የዝሙት ፖለቲካ ቡና ቤት በመጠቀም አሁንም ይወሰልታል።
ሰሞኑን ብልጽግና ያወጣው መግለጫ ኃላፊነት የማይወስድ ፓርቲ መሆኑን ያመለክታል፣ የሚያሳይ ነው አይነት መግለጫ አውጥቷል። እንግዲህ አለን ለማለት ተቃዋሚ ለመምሰል ድራማ ሲሰራ ሲወሰለት ነው። ግን እኮ ብርሃኑ ነጋ ጠቅላይ ሚኒስትር አብይ አህመድ እንደው ለመጥራት ይከብደኛል፣ ግን እንደ አታቱርክ ነው ብሎታል። እንደ አይደለም ደግሞ አታቱርክ ነው ብሎ እንዲህ የሚል መሪ ያለው ኢዜማ አሁን ብልጽግናን እንዴት ኃላፊነት መውሰድ አይፈልግም፣ አይችልም፣ ስህተት ሰርቷል ይለዋል። የእውነቱን አላለውም አይለውምም፣ ግን አለን ለማለት። በነገራችን ላይ እንዲህ አይነቱ ውስልትና የምር እንቃወማለን በሚሉ እንዋጋለን በሚሉት መካከልም አለ። አንድ ቀን ብድግ እያሉ እየተቀላቀሉ እንዲያ እያሉ ሲያስደነግጡን ሰንብተዋል። ለወደፊቱ የሚጠበቅ ነው እና የብርሃኑ የህይወት የፖለቲካ ህይወት ይኸው ነው። ቢሰለቸው ቢበስል ካልሆነ ደግሞ ቢያረጅ ጥሩ ነው። እንዲህ አይነት ሰዎች በጣም ብዙ ናቸው። እንዲህ አይነት ስብስቦችም አሉ። ብዙዎቹ ስብስቦች አሁን ባለፈው ጠቅላይ ሚኒስትሩ የፖለቲካ ፓርቲዎችን ሲያወያዩ እኮ የታየው ይሄው ነው። በነገራችን ላይ ሁሉም የፖለቲካ ፓርቲዎቻችን ማለት በሚቻል ደረጃ በተለይ formally አዲስ አበባ የተቀመጡት የፖለቲካ ወስላቶች ናቸው። የፖለቲካ ወስላቶች ናቸው። ከጠቅላይ ሚኒስትሩ ጋር በነበራቸው engagement ያየነው እሱ። ከዚህ ልንወጣ ይገባል። የፖለቲካ ስርዓቱ መሻሻል ካለበት ከዚህ ልንወጣ ይገባል። እንደ ብርሃኑ ነጋ አይነት ሰዎች ወይ ሊበስሉ ወይ ሊያረጁ ይገባል። አመሰግናለሁ።